ጤና ይስጥልን አድማጮቻችን፣ እንደምን ሰንብታችኋል? ሰላምታችን ከያላችሁበት ይድረሳችሁ እያልን ይህ በየሳምንቱ አርብ ተዘጋጅቶ የሚቀርብላችሁ የሰይፈ ነበልባል የሬዲዮ ፕሮግራም ነው። እነሆ ታዲያ ፕሮግራማችንን ለማድመጥ እንዲያመቻችሁ ከወዲሁ ጠቆም እናደርጋችኋለን። ቀዳሚው ዜና ይሆናል። ከዜና በመቀጠል የኦሮሞ ነጻነት ግንባር የውጭ ጉዳይ ድርጅት ኃላፊ ከሆኑት ከአቶ ኦዳ ጋር የምናደርገው የቃለ ምልልስ ፕሮግራም ይኖረናል። እንዲሁም ሙዚቃዎች አሉን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
ሰላም ጤና ይስጥልኝ፣ እንደምንውላችኋል። ዜና እናሰማለን። የኦሮሞ ነጻነት ሰራዊት ልዩ ኃይል በኦሮሚያ ዞኖች ውስጥ በወያኔ ታጣቂና ሰላይ ላይ በወሰደው ጥቃት ከ8 በላይ የሚሆኑ ከጥቅም ውጭ አደረገ። ጥቅምት 8 2013 ዓ.ም በምስራቅ ወለጋ ዞን ውስጥ የሚንቀሳቀሰው የኦሮሞ ነጻነት ሰራዊት ልዩ ኃይል በዚህ ዞን ጉቶ ጊዳ ወረዳ አጌ በተባለው ቦታ ነዋሪዎችን ለማዋከብ ሲንቀሳቀስ በነበረው የወያኔ ታጣቂዎችና ሰላይ ላይ በወሰደው እርምጃ ሁለት ገሎ ከአራት በላይ ክፉኛ ቆሰለ። ታዲዮስ አበበ፣ አለሙ ኤልያስ የተባሉ ሰላዮች ከተገደሉ ውስጥ ይገኛሉ። ጥቅምት 8 2013 ዓ.ም በምስራቅ ኦሮሚያ የሚንቀሳቀሰው የኦሮሞ ነጻነት ሰራዊት ልዩ ኃይል በበኩሉ በምዕራብ ሐረርጌ ዞን ሜሶ ወረዳ ጎሎልቻ በሚባለው አካባቢ ሰላማዊ ዜጎችን ሲያዋክብ በነበረው ወንድም አገኘው ተስፋው የተባለ የወያኔ ደህንነት አባል ላይ በወሰደው እርምጃ ሰላዩ መገደሉን ኦነግ ገለጸ። ጥቅምት 3 2013 ልዩ ኃይሉ በምስራቅ ሐረር ከተማ ቀበሌ 17 ነዋሪዎችን ሲያዋክብና ሲሰልል በነበረው ቶፊክ የተባለው የደህንነት አባል ላይ በወሰደው እርምጃ ቶፊክ የተባለው ደህንነት መገደሉ ታወቀ። የኢትዮጵያው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ምንም አይነት ስራ በራሳቸው ስልጣን መስራትም ሆነ መወሰን እንደማይችሉ ተገለጸ። የሚሰሯቸውና የሚፈጽሟቸው ነገሮች ሁሉ ከጀርባቸው የወያኔ ባለስልጣን ቡራኬ ያለበት ሲሆን አሉ ከተባሉ ሶስት ምክትል ጠቅላይ ሚኒስትር ከተሾመላቸው ሌላ አራት አዳዲስ የምርምር አማካሪ የተባሉ እንዲሾምላቸው ተደርጓል። አማካሪ የተባሉት ግለሰቦች አቶ በረከት ስምኦን፣ አቶ ኩማ ደመቅሳ፣ አባይ ፀሐዬ እንዲሁም ካሱ ኢላላ መሆናቸው ታውቋል። ከወያኔ አባል ድርጅት የተውጣጡ መሆናቸውም ተገልጿል። የኦሮሞ ነጻነት ግንባር ሊቀመንበር የአቶ ዳውድ ኢብሳ ባለቤት ወይዘሮ ኦብሴ በ1976 ተወለዱ። ወይዘሮ ኦብሴ በድንገተኛ ህመም በኖርዌይ ሀገር በሕክምና ሲረዱ ቆይተው በ10/11/2013 ድንገተኛ ህመም ጠንቶ ከዚህ ዓለም በሞት ተለይተዋል።
Jireenyi walamni mirga uumamnee fi sarbamnee hin teenyu.
ለወይዘሮ ኦብሴ ቤተሰብና እንዲሁም ለአቶ ዳውድ ኢብሳ እጅግ ጥልቅ ሐዘን እንደተሰማን እንገልጻለን። እግዚአብሔር መጽናናቱን እንዲሰጣችሁ እንመኛለን። ሰይፈ ነበልባል ሬዲዮ ዝግጅት ክፍል።
Murtaadhaan gabroomne qabsoon bilisoomnaa kennaa hin eeggannu.
የወያኔ መንግስት እድሜውን ለማራዘም ተቃዋሚ ኃይሎችን በመሳሪያ ለማፈን በገፍ የጦር መሳሪያ እየገዛ እንዳለ ተገለጸ። ሰሞኑን በጅቡቲ ወደብ የተራገፈው የወያኔ ጦር መሳሪያ 100 የሚሆን የወያኔ መከላከያ ታርጋ ባላቸው ኦራል ተጭኖ በፓትሮል ጥበቃ አጀብ ደብረ ዘይት መግባቱን ዓይን እማኞች ገለጹ። የጦር መሳሪያ ደብረ ዘይት በሚገኘው የጦር ማከማቻ ሲራገፍ ያስተዋሉ ሲሆን መሳሪያውን የጫኑት መኪናዎች ወደ ደብረ ዘይት ሲገቡ መንገድ ለ4 ሰዓት ተዘግቶ እንደነበረ ታወቀ። ወያኔ የጦር መሳሪያ ሊገዛ ያስገደደው በሀገሪቷ ዙሪያ የሚንቀሳቀሱ የትጥቅ ትግል እያደረጉ ያሉ ትግላቸው እጅግ እየጎመራ በመምጣቱ ወያኔን እረፍት ነስቶታል ብለዋል። በአሁኑ ወቅት የዛች ሀገር ዜጎች የሚቀመስና የሚላስ አጥተው መከራ እያዩ ባለበት ሰዓት 15 ሚሊዮን ሕዝብ በልመና እየተዳደረ እንዳለ ቢታወቅም ወያኔ የሕዝብን ብሶት ለማዳፈን መሳሪያ መግዛት እንዳማራጭ ይዘውታል ሲሉ ፖለቲከኞች ይተቻሉ። ዜናው በዚህ አበቃ። መልካም ቆይታ ከቀሪው ፕሮግራማችን ጋር።
ሰላም ጤና ይስጥልኝ። እንደምን ውላችኋል የተከበራችሁ አድማጮቻችን። ይህ የሰይፈ ነበልባል ሬዲዮን ፕሮግራም ነው። ዛሬ የኦሮሞ ነጻነት ግንባር የውጭ ጉዳይ የድርጅት ኃላፊ ከሆኑት ከአቶ ኦዳ ጋራ የምናደርገውን ቆይታ እንድትከታተሉ እጋብዛለሁ። በአሁኑ ወቅት በርካታ የኦሮሞ ልጆች ከቀያቸውና ከመኖሪያቸው ከመሬታቸው እየተፈናቀሉ ስደት እጣቸው ሆኖ በየቦታው እየወደቁ ይገኛሉ። የኦሮሞ ነጻነት ግንባር ግን ዝምታው እስከ ምን ይሆን? እስኪ መልስ ይኖራቸው ይሆናል። ከዚህ ከእልፍነሽ ቀኖ ዜማ በኋላ እንግዳዬን ይዤ እቀርባለሁ። መልካም ቆይታ።
Lakkiin sobdaa gaafa lola muddaa haleelte moore. Lakkiin sobdaa xiiqiin nama sardaa haleelte moore. Lakkiin sobdaa sagaleen dhukaasaa haleelte moore. Lakkiin sobdaa onnee nama raasaa haleelte moore. Lakkiin sobdaa na sossobdaa. Lakkiin sobdaa na sossobdaa. Lakkiin sobdaa roorroo falmuuf jedhee haleelte moore. Lakkiin sobdaa bara hunduu duulee haleelte moore. Lakkiin sobdaa anuu ragaan ture haleelte moore. Lakkiin sobdaa gaafa baddaa kilbee haleelte moore. Lakkiin sobdaa diina koorran sirbee haleelte moore. Lakkiin sobdaa narruu kuteen dibbee haleelte moore. Lakkiin sobdaa na sossobdaa. Lakkiin sobdaa na sossobdaa. Lakkiin sobdaa seenaa taaddee birruu haleelte moore. Lakkiin sobdaa seenaa bishee garbaa haleelte moore. Lakkiin sobdaa seenaa arfan qalloo haleelte moore. Lakkiin sobdaa seenaa raaba bultuun haleelte moore. Lakkiin sobdaa seenaa goota Oromoo haleelte moore. Lakkiin sobdaa intureessuu jedhee haleelte moore. Lakkiin sobdaa na sossobdaa. Lakkiin sobdaa na sossobdaa. Lakkiin sobdaa dirree falmiin dhaqee haleelte moore. Lakkiin sobdaa eenyuttani maree haleelte moore. Lakkiin sobdaa eenyutu jiraree haleelte moore. Lakkiin sobdaa rafa lolamnaaree haleelte moore. Lakkiin sobdaa badhaadhaa kaaree haleelte moore. Lakkiin sobdaa dullumaa kaaree haleelte moore. Lakkiin sobdaa na sossobdaa. Lakkiin sobdaa na sossobdaa. Lakkiin sobdaa sagaltama jeete maleelte moore. Lakkiin sobdaa 11 galee maleelte moore. Lakkiin sobdaa allaattii dawaalee haleelte moore. Lakkiin sobdaa jaalleen diinan kuran haleelte moore. Lakkiin sobdaa asharaa qaqqaboo haleelte moore. Lakkiin sobdaa seenaan dagataare haleelte moore. Lakkiin sobdaa na sossobdaa. Lakkiin sobdaa na sossobdaa. Lakkiin sobdaa.
እንግዳዬ አቶ ኦዳ ለቃለ መጠየቁ ፈቃደኛ ሆነው ስለቀረቡ በሰይፈ ነበልባል ሬዲዮን ዝግጅት ክፍልና እንዲሁም በአድማጮች ስም ከልብ አመሰግናለሁ። የኦሮሞ ነጻነት ግንባር የውጭ ጉዳይ ኃላፊ።
አመሰግናለሁ። አንተንም።
መልካም፣ እንግዲህ ወደ ውይይታችን እገባለሁ። አቶ ኦዳ፣ እንግዲህ እንደሚያውቁት ወያኔ በአሁን ወቅት የገጠመው የፖለቲካ ኪሳራ እንዴት ትመለከቱታላችሁ? አምባገነኖች፣ የአምባገነን መሪዎች መጨረሻቸው ያው ውድቀትና ውርደት ነው። በተለይ እናንተ ተቃዋሚዎች ከዚህ ምን ትማራላችሁ? እናንተ ምን ትማራላችሁ? እስኪ ከዚህ።
እኛ ብቻ ሳንሆን በዓለም ላይ ታሪክ ሂደት ነው። ወያኔዎችም ሆኑ ሌሎችም አምባገነን መሪዎች ጊዜያቸው ሲደርስ ያው የውርደት ካባ መከናነባቸው አይቀርም። የወያኔም በአሁኑ ጊዜ ያሉበት ሁኔታ ይህን የሚያሳይ ነው። ያው መለስ ገሎ ማልቀስ ለማስተማር አዘጋጅቷቸው የነበሩትን ሰዎች እና ስብሐት ነጋ ደግሞ ገሎ ምን ታመጣላችሁ የሚሉ ሰዎች መካከል ያለው ሽኩቻ በአሁኑ ጊዜ ወያኔን እንደሚያዳክም ጥርጥር የለንም። የሆነ ሆኖ ያው ሁለቱም ፖሊሲያቸው፣ የአካሄድ ስልታቸው ያው የወያኔና የትግራይ አምባገነንነት የበላይነት ስለሆነ ለኦሮሞ ሕዝብ የሚያመጣው ጥቅም ያለ አይመስለንም።
መልካም። እንግዲህ እንዳሉት በአሁኑ ወቅት የኢህአዴግ ባለስልጣናቶች በአንድም ሆነ በሌላ መንገድ ወደ ተለያየ ዓለማት በመንቀሳቀስ የተለያየ ዲያስፖራውን በተለይ የትግራይ ተወላጅና የኦሮሞ ተወላጆችን ለመያዝ እንቅስቃሴ እያደረጉ እንዳለ መረጃ አለን። በቅርብ ዲሲ የኦሮሞ ተወላጆችን ኤምባሲ ጠርቶ ለማነጋገር ያደረገው ሙከራ እንዳልተሳካለት መረጃዎች አሉን። ምናልባት እንደው እናንተ ድርጅታችሁ ኦሮሞን ስላልያዘ ይሆን ኢህአዴግ ወጥቶ ለመያዝ እየሞከረ ያለው ይሆን?
ነገሩ እንኳን እንደዛ አይደለም። የኦሮሞን ሕዝብ የትግል ስልት፣ የትግል ሁኔታ፣ የትግል አረማመድ በቅርብ ለሚያውቅ ሰው በየጊዜው እነዚህ ወያኔም ሆነ የተለያዩ የአምባገነን መንግስታት በኢትዮጵያ ውስጥ የነበሩ በጠቅላላ የኦሮሞን ሕዝብ በአንድ ሁኔታ ይዘው ሌላውን ኦሮሞ ለመጨፍጨፍ የተጠቀሙበት ነገር ነው። ወያኔዎች የሚያደርጉትም ይሄንን ነው። በእጅ የሚቆጠሩ የኦሮሞ ተወላጆች የሆኑትን በየጊዜው በኦሮሞ ትግል ላይ ችግር እንዲያመጡ፣ የኦሮሞን ትግል ከሌሎች ትግል የተለየ አድርጎ እንዲያቀርቡና በተለይም ደግሞ የኦሮሞን ሕዝብ ተስፋ ለማስቆረጥ የሚጠቀሙባቸው ብዙዎች ናቸው። ስለዚህ ከሌሎቹ ጊዜዎች የተለየ አድርገን አንመለከተውም። በአሁኑ ጊዜም በዲሲ ውስጥ የተደረገው ነገር ያው ነው። የታወቁ ሰዎች ናቸው። Basically እኛ ባለን ሪፖርት መሰረት የታወቁ፣ ያው ከዚህ በፊትም የወያኔ አገልጋዮች የነበሩ የኦሮሞ ልጆች ናቸው እንጂ ዛሬ አዲስ የፈጠሩ የወያኔ ደጋፊ የኦሮሞ ልጆች አይደሉም።
እያሉኝ ያሉት በፊቱኑ የሚታወቁ ከወያኔ ጋር እየሰሩ ያሉ የኦሮሞ ተወላጆች ናቸው በኤምባሲ የተገኙት እያሉኝ ያሉት። መልካም አቶ ኦዳ፣ እስኪ ወደ ሌላ ጥያቄ ልሸጋገር። የዛች ሀገር ተቃዋሚዎች በተለይ የኦሮሞ ነጻነት ግንባር፣ በቅርቡ ደግሞ የግንቦት 7 የሚባለው ድርጅት ኤርትራ ውስጥ ሄዳችኋል። የዛች ሀገር ተቃዋሚዎች በጠቅላላ የኤርትራ ተለጣፊዎች ሆናችሁ ትገኛላችሁ። በኢትዮጵያ አንድነት የሚያምኑ የፖለቲከኞች የታሪክ ጠላት ነች ኤርትራ ይላሉ። ደካማ ኢትዮጵያ ስትኖር ጠንካራ ኤርትራ ልትኖር ትችላለችና ታሪካዊ ስህተት ነው እነ የተፈጸመው ይላሉ። በርካታ የኦሮሞ ተወላጆች ደግሞ ኦሮሞ ነፃ እንዲወጣ ኢህአዴግ ስለማይፈልግ፣ ሻዕቢያም ስለማይፈልግ እንደ ማስፈራሪያ ኦነግን እየተጠቀመበት ይገኛል ሻዕቢያ ይላሉ። እናንተ በአሁኑ ወቅት አስመራ ውስጥ ትገኛላችሁ። ከአስመራ ምንድን ነው የምትሰሩት? የኦሮሞ ሕዝብ ልብ ትርታን ታውቃላችሁ ለመሆኑ?
Well, ኤርትራንም ከዚህ ለይተን አንመለከትም። ኤርትራ የኢትዮጵያ አካል በነበረች ጊዜ የታሪክ ጠላት አልነበረችም። ዛሬ ደግሞ የታሪክ ጠላት ሆና ተገኘች። የኦሮሞም ሕዝብ ያው ነው፣ እነሱ የታሪክ ጠላት ሆኖ ነው የሚገኘው በእነሱ አስተያየት ማለት ነው። ለማንኛውም እኛ የኤርትራ ሕዝብ ሆነ የኤርትራ መንግስት እንደ ታሪክ እንደ ትግላችን አጋር አድርገን ነው የምንመለከተው። በእኛ አመለካከት ማንኛውም ሕዝብም ሆነ መንግስት የነጻነታችንን ወይንም ደግሞ ፖሊሲያችንን ደግፎ የእርዳታን እጁ ከዘረጋልን የማንቀበልበት ምንም ምክንያት የለውም። ስለዚህ እኛ የኤርትራ መንግስትም ሆነ የኤርትራ ሕዝብ ፖሊሲያችንን፣ አስተያየታችንን እንድንቀይር ያደረገብን ግፊያ ስለሌለ እንዲያውም የኤርትራ መንግስት በእኛ አመለካከት ላይ ከሚያደርገው ግፊያ ተብሎ የሚነገረው ነገሮች በጠቅላላ ውሸት በመሆናቸው እኛ ለማንኛውም እኛ የኤርትራን ሕዝብም ሆነ መንግስት እንደ ትግላችን አጋር አድርገን ስለምንመለከተው በእኛ በኩል የምናደርገው እንቅስቃሴ በኤርትራ ውስጥ የምናደርገው እንቅስቃሴ ደግሞ በጣም የተወሰነ ስለሆነ እንቅስቃሴያችን በጠቅላላ የተመሰረተው ሀገራችን ውስጥ ስለሆነ ይህ አንዳንድ ፕሮፓጋንዳ አድርገን የምንመለከተው ነገር ነው እንጂ ጊዜ ቦታ የምንሰጠው ነገር አይደለም።
አቶ ኦዳ፣ እዚህ ላይ እያሉኝ ያሉት ኃይላችን በጠቅላላ በኦሮሚያ ክልል ውስጥ ነው ያለው፣ ውስን ነገር ነው እዚህ እየሰራን ያለ ነው እያሉኝ ያሉት። በኦሮሞ ህዝብ ውስጥ ግን እኮ እየተነገረ ያለው በአስመራ ውስጥ እንደ ልባችሁ መንቀሳቀስ እንደማትችሉ፣ መሳሪያ እንኳን ይዛችሁ መንቀሳቀስ እንደማይፈቀድላችሁ ይነገራል። ግን እስከ መቼ ድረስ በአስመራ ውስጥ የኦሮሞ ድርጅት ተቀምጦ ይቆያል? ኦሮሚያ ውስጥ ያሉ ችግሮች እየከፉ ነው እየሄዱት ያሉና ምናልባት እንደው አስመራ ውስጥ ያለው ችግር እናንተን አስሯችሁ ሊሆን ይችል ይሆን አገዛዙ?
ሐሰት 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 ነው። እኛ በአስመራ ውስጥ የምናደርገው ቅድም እንዳልኩት የምናደርገው እንቅስቃሴ በጠቅላላ የተወሰነ ነው። ከዚህም ውጪ መሪዎቻችንም ሆነ አባሎቻችን እንደ ልብ ሀገሪቷ ውስጥ ብቻ ሳይሆን ውጭም ተንቀሳቅሶ የሚታይበት ሁኔታ ስላለ ለዚህ አይነት ፕሮፓጋንዳ ቦታ አንሰጠውም። በተለይ ደግሞ የኤርትራ ሕዝብ ወይም የኤርትራ መንግስት በፖሊሲያችን በፕሮግራማችን ላይ ግፊያ ያደርጋል የሚለው ሙሉ ለሙሉ ሐሰታዊ ፕሮፓጋንዳ ለመጨረሻና ለአንዴ ወይንም ደግሞ ከዚህ በፊትም እንደምንለው ትክክል እንዳልሆነ ለመግለጽ ፈልጋለሁ።
መልካም። ሁለት የኦሮሞ ድርጅቶች ከ12 ዓመት በኋላ ወደ አንድነት መጥታችሁ ስራ ልትጀምሩ እንደሆነ ከዚህ በፊት ለኦሮሞ ህዝብ ገልጻችሁ የኦሮሞን ህዝብ አስደስታችሁት ነበረ። ፍጻሜውን ደግሞ በቅርብ ቀን ልትነግሩን ቃል ገብታችሁ ነበረ። ግን በቅርብ ቀን አይደለም፣ ወራቶች አስቆጥሮ እስካሁን ድረስ ምን ላይ እንዳላችሁ እንኳን ለማወቅ አልተቻለም። የኦሮሞ ህዝብ እየጠየቀ ያለው ሁለቱ ድርጅቶች ተቃቅፋችሁ ተኝታችኋል ነው። የፖለቲካ ፍጆታ ምናልባት ODF ስለተመሰረተ ያንን ለመጣል የተደረገ የፖለቲካ ቁማር ነው ትባላላችሁ። ምን ይሉ ይሆን እርሰው? ምን ላይ ደረሳችሁ?
Well, እንደምታውቀው ወይም ደግሞ በተለያየ ሚዲያ እንደገለጽነው በሁለቱ የኦሮሞ ድርጅቶች መካከል የነበረው ንግግር፣ ድርድር አመታትን ያስቆጠረ ነው። ዛሬ ODF ስለተቋቋመ የተደረገ ነገር አይደለም። ከ3 ከ4 አመት በፊት shape አድርጎ የመጣ ነገር ነው። In fact ከተለያየ ጊዜ ጀምሮ በተለያየ ጊዜዎች ንግግሮች ነበሩ። አሁን ግን ያ ንግግር ገፍቶ መጥቶ ትናንሽ ማዕከላችን የነበሩ ትናንሽ ችግሮች አስወግዶ የመጀመሪያውን ስምምነት አድርገናል። ያንንም ወጥተን ለህዝቡ እንዳልከው አስታውቀናል። ይሁንና ለብዙ ጊዜዎች ተለያይተን ስለነበረ የተለያየ የትግል ስልት፣ የተለያየ እርምጃዎችን ስንከተል ቆይተናል። አሁን ያንን ሁሉ አንድ ላይ አምጥቶ በአንድ leadership ወይንም ደግሞ በአንድ አመራር ስር ለማድረግ የሚደረገው ትግል ወይንም ሙከራ ቀላል ሆኖ የሚገኝ አይደለም፣ የሚታይም አይደለም። በቀናቶች የሚቆጠር ሊሆን አይችልም። ለማንኛውም ያለንበት ሁኔታ ያው ከዚህ በፊት እንደጠቀስነው የመጀመሪያውን ችግሮችን የመፍታት ፖሊሲያችንን እንደገናም ደግሞ ፕሮግራማችንን የሁለቱን አስተያይተን ምንም ልዩነት እንደሌለው እና ለወደፊት ለመግፋት እና ወደፊትም ደግሞ በአንድ አመራር ስር ለመምጣት ድርድሮችን የጨረስንበት ሁኔታ ነው ያለው። አሁን የቀረን ከዚህ ተነስተን የት እንደምንሄድ እና ከዚህ ተነስተን ደግሞ ምን ማድረግ እንዳለብን በተለይ የተለያዩ ስልቶችን በማውጣት የምንሰራበት ሁኔታ ነው ያለው። ያን ደግሞ በጊዜና በሰዓትና በቀናቶች ልንቆጥረው አንችልም። ነገር ግን
መልካም አቶ ኦዳ፣ እዚህ ላይ ላስቁሞ ትገደዳለሁ። ከዚህ በፊትም የዛሬ 4 ወር 5 ወር በፊትም ይሄን አይነት ነገር ነው የገለጻችሁት። ዛሬ ኦሮሞ እየተናገረ ያለውን ነው እኔ እየተናገርኩ ያለሁት። የኦሮሞ ሕዝብ እያለ ያለው በኦሮሞ ነጻነት ግንባር ውስጥ ሁለት አመራር ወይም ሊቀመንበር ካልተመረጠ በስተቀረ ሞተን እንገኛለን የምትሉ መሆኑ ነው የኦሮሞ ሕዝብ እየተናገረ ያለው። በድርጅት ውስጥ ያለው ችግር ምንድን ነው? የስልጣን ሽኩቻ ነው ወይስ ትክክለኛ የስራ ሂደት እየሰራችሁ ነው ያላችሁት? ግልጽ ላድርገው። ሁለታችሁ ሁለት የኦሮሞ ድርጅቶች ልትታረቁ ወይም በአጭር ጊዜ ውስጥ መጨረስ ያቃታችሁ የስልጣን ሽኩቻ እንደሆነ የኦሮሞ ሕዝብ እየገለጸ ነው ያለው እና ይሄ ምን ያህል እውነት ነው? የስልጣን ሽኩቻ ከሆነ ምን ላይ ተቀምጣችሁ ነው የምትጣሉት? ኦሮሚያ እየተሸጠች ባለችበት፣ የኦሮሞ ልጆች እየተገደሉ እየተሰደዱ ባሉበት በአሁኑ ወቅት እናንተ በአስመራ ውስጥ ቁጭ ብላችሁ የስልጣን ሽኩቻ ማድረግ አግባብነት አለው ወይ ይላሉ።
እኔ ምን መሰለህ፣ ስልጣን የሚባለው ነገር አንደኛ የህዝብ አደራ ስለሆነ ስልጣን እንደሆነ አንወስደውም። ያለንበት ትግል የህዝብ አደራ ነው። እንደዚህ እንዲመለክ እንዲታይ እንፈልጋለን በመጀመሪያ ደረጃ። ሁለተኛ ነገር እንዳልኩት ለ12 ለ13 ዓመታት የተለያየንበት ሁኔታ ነው ያለው። በዚህ አመታቶች ውስጥ የተለያየ የትግል ስልት እንዳው እና አባላቶችን ያፈራንበት ደረጃ ነው ያለ ነው። የምናደርገው ትግልም የተለያየ ደረጃ ላይ የደረሰበት ሁኔታ ነው ያለው። ይህንን ሁሉ አንድ ላይ አምጥቶ በማያሻማና በማያዋግብ ሁኔታ ዘላቂ መፍትሄ ለመፍጠር ሩጫ አያስፈልግም። ሁለቱም ድርጅቶች ትግላቸውን እያካሄዱ ነው ያሉት። ሁለቱም ድርጅቶች በአንድ አመራር ስር ለመምጣት የሚያስፈልጋቸውን ሁኔታዎች በጠቅላላ እያሟሉ እየሰሩበት ነው ያሉት። አባላታቸውን እያናገሩ ነው ያሉት። ጦሩን እያናገሩ ነው ያሉት። ይህን ሁሉ አንድ ላይ ለማምጣት እንደሚታወቀው እንዲሁ ሽማግሌ ድርድር አይደለም። ህግ አለን። በህጋችን መሰረት General Congress መጠራት አለበት። ያ General Congress ደግሞ ለማንኛውም ሰው የባልና ሚስት ሹኩቻ አርጎ ለምን እስከዛሬ ድረስ አልታረቃችሁም፣ ለምን እስከዛሬ ድረስ እንደዚህ አልሆነም የሚለው ነገር በጠቅላላ ቦታ የለውም። ሂደታችን በማያጋባ ሰው በማያሻማ ሁኔታ ይህን ነገር የመጨረሻ የዘላቂ መፍትሄ ለመስጠት ነው የምንታገለው ያለ ነው። ይህን ደግሞ ለማድረግ አንድ leadership አመራር ለመሆን ደግሞ ያው ኮንግረሱ መጠራት አለበት። ኮንግረሱ ለመጠራት ደግሞ በአንድና በሁለት ቀን የሚሆን ነገር አይደለም። ብዙ ሎጂስቲክ የሆነ ነገር አለ። በህጋችን መሰረት መሄድ አለብን። ይህ ሁሉ መታወቅ አለበት ብዬ ነው የምገምተው።
መልካም። እስኪ አቶ ኦዳ የኦሮሞ ነጻነት ግንባር ድርጅትን ከዛሬ 3 ዓመትና አሁን ያለበትን በግልጽ ቋንቋ ይገምግሙልኝ። የዛሬ 3 ዓመት ጠንካራ ነበረ ወይስ አሁን ነው ጠንካራ?
በጣም ይህ እንዳመለካከት ነው። እንደምታውቀው የኦሮሞ ነጻነት ግንባር በውስጥም ሆነ በውጭ የተሰነዘረበት ከባድ አደጋዎችን ሰባብሮ በሚያስደስት ሁኔታ ላይ ነው ያለው። መዋቅሩን መልሶ በተለያየ ሁኔታና በሚያስደስት ሁኔታ የዘረጋበት ሁኔታ ነው ያለው። ጦሩን በብዛትም ሆነ በአይነት ከሌላው ጊዜ የበለጠ ያዘጋጀበት ሁኔታ ነው ያለው። In fact እኛ እንደምናስበው ከ3 አመት ከ4 አመት በፊት ያለው ሁኔታና አሁን ያለው ሁኔታ በጣም ሰማይና ምድር ብለን ነው የምናስበው። በተለያየ ሁኔታዎች በተለያየ ጊዜያቶች ውስጥ especially በቅርብ ጊዜ ውስጥ በአገሪቷ ውስጥ ጦራችን ከተማ ውስጥም ሳይቀር በተለያዩ ቦታዎች ከፍተኛ እርምጃ እየወሰደ ነው ያለው። ህዝባችን ከመቼውም ጊዜ የበለጠ ተዘጋጅቶ ያለውን ጭቆና በመቃወም ላይ ነው ያለው። ስለዚህ እኛ በአሁኑ ጊዜ እንደምናስበው የኦሮሞ ህዝብ ትግል ሆነ የኦሮሞ ነጻነት ግንባር ንቅናቄ ከምን ጊዜ የበለጠ ከፍተኛ ሁኔታ ላይ ነው ያለው ብለን ነው የምንገምተው።
መልካም። ፕሮፌሰር መረራ ጉዲና ሲናገሩ የሚበላውን ያጣ ህዝብ መሪውን ይበላል የሚል ንግግር ተናግረው ነበረ። ምናልባት በአሁኑ ወቅት ችግሩ ስለጠነከረበት በህዝብ እየታገለ መሪውን እያስጨነቀ ሊሆን ይችላል። አቶ ኦዳ፣ የኦሮሞ ህዝብ ትግል ለምንድነው ውጤታማ ሊሆን ያልቻለው? ህዝብ ለመታገል ዝግጁ በሆነበት፣ የኦሮሞ ህዝብ ከቀየው ከመሬቱ እየተፈናቀለ ባለበት፣ ኦነግ በረዶ የተደፋበት ግግር ሆኖ የተቀመጠበት ምክንያት ምን ይሆን?
በጣም ጥሩ ጥያቄ ነው። የኦሮሞ ህዝብ ትግል በታሪኩ አንጻር ብዙ ውስብስቦችን እና ሁኔታዎችን አልፎ የደረሰ ትግል ነው። በተለያየ ጊዜዎችም በውስጥም ሆነ በውጭ የሚደረጉ የተለያዩ ነገሮች የኦሮሞን ትግል ሊያዳክሙ የቻለበት ሁኔታ ነው ያለው። የሆነ ሆኖ የኦሮሞ ህዝብ ትግል የእውነተኛ ትግል ስለሆነ የተለያዩ ሁኔታዎችን በማሸነፍ ብዙውን ጊዜ ደግሞ ትግሉን ጠላት ላይ ሳይሆን እርስ በርስ ያሳለፈበት ሁኔታዎች ስለነበሩ ያን ሁሉ አልፎ እዚህ መድረስ ቀላል ነገር አይደለም። አቶ መራራ እንዳሉት ያው ትክክለኛ ነው። ቢሆንም ግን እኛ የውጭ ሀገር ውስጥ ባለንበት ሁኔታ ህዝቡን በማደራጀት በማነሳሳት ጦራችንን በተለያዩ ሁኔታዎች ላይ በመመርኮዝ እርምጃ እየወሰድን ያለ ነው። እንግዲህ ምናልባት የእሱ አነጋገር እኛን ላይመለከተን ይችላል። የሆነ ሆኖ የኦሮሞ ህዝብ ትግል
ለምንድን ነው ታዲያ ውጤታማ ሊሆን ያልቻለው? ለምሳሌ የኡጋዴን ነጻ አውጪ ግንባር በአጭር ጊዜ ውስጥ በጣም ታዋቂ ነው። በተለያየ ቦታ ላይ ከኢህአዴግ ጋር እንዲደራደርም እንኳን ሶስተኛ ወገን ባለበት እየተደረገ ነው ያለው። ይሄ ድርጅት 40 ዓመት የሞላው ነው። ትልቅ ህዝብ ያለው ድርጅት ነው። ለምንድን ነው ውጤታማ ያልሆነው? ከህዝቡ ድጋፍ ስለሌለው ይሆን ወይስ ዓላማው ስህተት ይሆን? ምንድነው መፍትሄው? እኮ ምንድነው ነው የኦሮሞ ህዝብ ምንድነው መሆን ያለበት? መፍትሄው ከየት ይምጣ? የኦሮሞ ድርጅት እናንተ በተለይ የድርጅቱ አመራሮች ህዝብ ጋር ቀርባችሁ አትነጋገሩም ነው የሚባለው። በራችሁን ዘግታችሁ ቁጭ ነው የምትሉት። ምናልባት እንደው አይ ጉያ ጎተታ ወይም ሌላ ነገር ሲመጣ ህዝብን ጠርታችሁ እንደ ለተወሰነ ደቂቃ የምታደርጉት ካልሆነ በስተቀረ ህዝቡ ውስጥ ሄዳችሁ ስራ አትሰሩም ነው የኦሮሞ ህዝብ እየተናገረ ያለው። መፍትሄው ምን ይሆናል? ወዳ
በጣም ጥሩ። እንግዲህ የኦሮሞ ህዝብ ስትል ምን ማለት እንደሆነ በትርጉሙ ላይ የተለያየ አመለካከት ሊኖር ይችላል። የሆነው ሆኖ የኦሮሞ ነጻ አውጪ ነጻነት ግንባር ባደረገው ትግል ዛሬ የኦሮሞ ልጆች በቋንቋቸው ይናገራሉ። ዛሬ የኦሮሞ ልጆች አንገታቸውን ቀና አድርገው በባህላቸው የሚኮሩበት ሁኔታ ነው ያለው። ዛሬ ተሟላ አልተሟላም ኦሮሚያ የምትባለዋ ካርታ ላይ የሰፈረችበት ሁኔታ ነው ያለው። ዛሬ የኦሮሞ ሕዝብ በተለያየ ሁኔታዎች ትግሉን የገፋበት ሁኔታ ነው ያለው። እንግዲህ እኛ እንደምናየው የኦሮሞ ሕዝብ የራሱ በራሱ መብቱ ሲወስን ብቻ ነው መጨረሻው ወይንም ደግሞ ሙሉ ለሙሉ የሚፈልገውን ነገር አግኝቷል ብለን የምንገምተው። እስከዛ ድረስ ግን የኦሮሞ ሕዝብ በደሙ አጥንቱን ከስክሶ ያመጣቸው ድሎች በጠቅላላ እንዲሁ የመጡ ነገሮች አሉ። ያለ ትግል እንደ ቁራሽ ዳቦ ቆርጦ የሰጠን ማንም ሰው የለም። ስለዚህ የኦጋዴንም ነጻነት ተዋጊዎች የኦሮሞም ነጻነት ተዋጊዎች ያቺን የመጨረሻዋን መብታቸውን እስካላስከበሩ ድረስ ውጤቱን ሙሉ ለሙሉ በኦጋዴንና በኦሮሞ ብለን ሂሳብ ለማወራረድ የምንችል አይመስለኝም።
ግልጽ ላድርገው አቶ ኦዳ፣ አሁን የሚሉትን እስማማለሁ።
የኦሮሞ ጭቁን
ዛሬ የኦሮሞ ልጅ ኦሮሞ ነኝ እንዲናገር ያደረገው የኦሮሞ ነጻነት ግንባር ነው። ክብር ይገባዋል። አመራሮቹ ክብር ይገባችኋል። ያለፉት አዛውንቶች ክብር ይገባቸዋል። ይህ አይደለም የኦሮሞ ህዝብ እያለ ያለው እናንተ ያን ስላደረጋችሁ እንደ አምላክ ልትመለኩ አይገባም፣ ግን ክብር ይገባችኋል። አሁን የኦሮሞ ህዝብ እያለ ያለው ግንባር የምትሆን መሬት ይሄ 40 ሚሊዮን 50 ሚሊዮን እየተባለ የሚጠራው ህዝብ አንዲት ግንባር መሬት የምትሆን ይዞ የኦሮሞን ህዝብ ማሳረፍ እንዴት አቃተው? ከኦሮሞ ህዝብ ድጋፍ አጥቶ ነው? የኦሮሞ ህዝብ መርዳት ስለማይችል ነው ወይስ የኦሮሞ ህዝብ ተዋጊ ስለሌለው ነው? ምናልባት ያለፉት አባቶች ይሄው እዚህ አድርሳችሁናል፣ እናመሰግናችኋለን። ግን ከዚህ በኋላስ ምንድነው መሆን ያለበት?
ጥሩ። ከዚህም በኋላ ትግሉ መቀጠል አለበት ነው የምንለው። የሆነ ሆኖ ዛሬ ጦራችን የሚንቀሳቀስበት ማንኛውም ኦሮሞ ምድር እኛ እንደምናየው ነፃ ብለን ነው።
ድምጾት ትንሽ ከፍ ያድርጉልኝ። ድምጾትን ትንሽ ከፍ ያድርጉ፣ ይቀጥሉ።
የኦሮሞ ነጻነት ግንባር ወታደሮች የሚንቀሳቀሱበት መሬት በጠቅላላ የኦሮሞ ነጻ አውጪ ግንባር ነጻ መሬት ብለን ነው የምንመለከተው። ለማንኛውም በትግላችን ሂደት ውስጥ የተደረጉት ብዙዎች ስህተቶች፣ በትግላችን ሂደት ውስጥ የተደረጉ ብዙዎቹ ስህተት አልሆኑና በእውነትም የኦሮሞን ሕዝብ ራሱን በራሱ ዕድል የመወሰን ደረጃ የሚያደርሱ ነገሮች ብዙዎች ተሰርተዋል። እንግዲህ ህዝባችን ትግሉ እንዲቀጥል መፈለጉ ግልጽ ነው። እኛም ለማድረግ ያለነው በአሁኑ ጊዜ ልናደርገው የምናስበው እና የምናደርገውም ያው ነው ብለን ነው የምንገምተው። ለማንኛውም መሰለ የትላንትናውን አይተን በትላንትናው ተመክተን ለወደፊቱ የምናደርገውን ትግል ወደኋላ ያስቀረን አይመስለኝም። ዛሬም ሆነ ነገ under really heavy circumstances ወይም በጣም ከባድ በሆነ ሁኔታዎች ውስጥ የኦሮሞ ታጋዮች እየታገሉ ነው ያሉት። ደማቸውን እያፈሰሱ ነው ያሉት። አጥንታቸውን እየከሰከሱ ነው ያሉት። ይህ ደግሞ ውጤቱ ዛሬ overnight የሚታይ ነገር አይደለም። የሚቀጥል እና ለወደፊትም እንደ ከዚህ በፊትም እንደነበረው ያው ውጤቱ በጊዜ መለኪያ ሳይሆን ነው በጊዜ ውስጥ የሚታይ ነገር አድርገን ነው የምንመለከተው። ስለዚህ አብዛኛው ቅድም እንዳልኩት የኦሮሞ ሕዝብ ጥያቄ ስትል ያው ማን ጠየቀ፣ እንዴት ታወቀ፣ what is it የሚለው ነገሮች በጠቅላላ ያው የተለያየ አመለካከት ሊኖረን ይችላል። ግን እኛ እንደምናስበው ሙሉ ለሙሉ የኦሮሞ ሕዝብ ድጋፍ አለን። የኦሮሞ ሕዝብ ከኛ ጋር የተለያዩ መንገዶች ቆሞ ነው ያለው። ትግል ደግሞ overnight የሚሆን ነገር አይደለም። 300 200 ዓመታት ታግለው ነጻነታቸውን የተጎናጸፉ ህዝቦች እንዳሉ ማወቅ I think አስፈላጊ መሰለኝ። ስለዚህ እኛም እስከ የኦሮሞ ህዝብ ራሱን የራሱን በራሱን እድል እስከሚወስን ድረስ ትግላችን ይቀጥላል no matter what።
መልካም፣ እንግዲህ ደጋግሜ የምናገረው ምንድነው፣ የኦሮሞ ህዝብ አሁንም የሚለው ህዝብ ከፊት መሪዎች ከኋላ ሆናችኋል ነው። እንግዲህ ከፈረሱ ጋሪው እንደቀደመ ሆኗል። ለማንኛውም እስኪ በዚህ ዜማ እረፍት እናርግና አቶ ኦዳ በድጋሚ እንገናኛለን። ተወዳጁ ዘሪሁን ወዳጆ "Achis dhaqxus Oromiyaa asis dhuftus Oromiyaa" እያለ በሚያቀነቅነው ዜማ እረፍት እናደርጋለን። መልካም ቆይታ አቶ ኦዳ።
Thank you.
ተወዳጁን ድምፃዊ ዘሪሁን ወዳጆን ከልብ እናመሰግናለን። ሆቦ ሆቦ አስኮቱ ፊንፊኔራ እያለ ነው። ኦነግ ኦነግ ና አዲስ አበባ ግባ ነው እያለ ያለው። እንግዲህ አቶ ወዳ፣ ምናልባት እናንተ አዲስ አበባ ለመግባት እርግጠኛ ነኝ ያላችሁ ተስፋ ወይም አላማ ትልቅ እንደሆነ። መልካም፣ ወደ ሌላ ጥያቄ አመራለሁ። የኦሮሞ ሕዝብ ጥያቄ ነጻነት፣ ነጻ ምድር ማየት ነው። ይሄ መቼ ይሆናል ብለው ያስባሉ? እስኪ አቶ ወዳ።
ምን መሰለህ፣ መቼ ነው ብለን መተንበይ የሚቻል ነገር አይመስለኝም። ግን እንዳልከው እውነታዊ የሚሆንበት ጊዜ ሩቅ አይደለም። አንድ ነገር እዚህ ላይ ብልም መሰለህ፣ የትግራይ ወይም የወያኔ መንግስት የኦነግ ሰራዊት ወይንም የኦነግ ትግል ባያስፈራው ኖሮ፣ የኦነግ ንቅናቄ ባይኖር ኖሮ፣ ሌት ተቀን ኦነግ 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 እያለ ኦነግን ለመኮነን ወይንም ደግሞ ኦነግን ለማጥላላት ባልተሯሯጠ ነበር። እኛ እንደምናውቀው በመሬት ላይ ያለው ሁኔታ፣ reality on the ground ማለት ነው፣ የተለየ ነው። ዛሬ የኦሮሞ ሕዝብ ማለት ወጣት ሳይባል፣ ነጋዴ ሳይባል፣ በከተማ ውስጥ የተለያየ ንቅናቄ ሲያሳያል ሁኔታና ከውጭ በትግልም ደረጃ፣ በጠመንጃ ትግልም ደረጃ ጦራችን በተለያየ ቦታዎች እርምጃ እየወሰደበት ያለ ሁኔታ ነው ያለው። ምናልባት ሙሉ ለሙሉ ያልታወቀ ሊሆን ይችላል። የሆነ ሆኖ ወያኔዎች በደንብ ስለሚያውቁ ነው ሌት ተቀን እያለቀሱ ያሉት። ሌት ተቀን ኦነግ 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 እያሉ ኦነግን በተለያዩ ቦታዎች ለመኮነን የሚሯሯጡ ያሉት። In fact ቅድም የጠየቀው ጥያቄ ራሱ መጀመሪያ ላይ የኦሮሞን ተወላጆች በየቦታው እየሰበሰቡ ኦነግን ለመኮነን የሚያደርጉት፣ ኦነግን አሸባሪ በሉ ብሎ ጫና ራሳቸው እነሱ ላይ ለመጫን የሚታገሉት የኦነግ ታጋዮች ዛሬ ሌት ተቀን ወያኔን በየቦታው እንቅልፍ ስላሳጡት መሆኑን ግልጽ ለማድረግ ፈልጋለሁ።
መልካም። የኦሮሞ ነጻነት ወይም ኦሮሚያ ነጻ ብትወጣ በኦሮሚያ ውስጥ ያሉ ብሔረሰቦች እጣፈንታቸው ምን ይሆን? ልክ ወያኔ እንዳደረገው ንብረታቸውን ነጥቆ ወይም ነጥቃችሁ ወደ መጡበት ለመመለስ ዓላማ አላችሁ ወይስ እንደው የኦሮሞ ነጻነት ግንባር በኦሮሚያ ውስጥ ላሉ ብሔረሰቦች የሚሰጠው ዋስትና ምን ይሆን?
Well, ኦነግ TPLF አይደለም። ኦነግ ወያኔ አይደለም። ኦነግ ከሰላም ወዳድ ህዝብ የወጣ ድርጅት ነው። የኦሮሞ ህዝብ ታሪክ ሙሉ ለሙሉ እንደሚያሳየው የኦሮሞ ህዝብ የራሱን መብት ለማስከበር የሚታገል ህዝብ እንጂ የሌላውን መብት ላይ ጭቆና ለማድረግ ወይም ደግሞ የሌላውን መብት ለመከልከል የሚያደርግ ትግል አይደለም። In fact የኦሮሞ ህዝብ የሚያኮራ ባህል ያለው ህዝብ ነው። የኦሮሞ ህዝብ ከሌላው ጋር በሰላም የመኖርና ሰላምን ፈላጊ መሆኑን በታሪክ ያስመዘገበ ህዝብ ነው። ስለዚህ በወያኔና በተለያዩ ጊዜያት ኢትዮጵያን የያዙ አምባገነኖች ህዝቡን ለመከፋፈል፣ የኦሮሞን ህዝብ ትግል ለማጥላላት፣ ሌላው ላይ ፍራቻ እንዲያድር ለማድረግ የሚያደርጉት የተጠቀሙበት ፕሮፓጋንዳ ሁኔታዎች ሌላውን ህዝብ እንዳያስፈራ፣ ሌላውን ህዝብ ደግሞ የተለያየ አመለካከት በኦሮሞ ህዝብ ላይ እንዳይኖረው የኦነግ በተለያዩ ጊዜያቶች ዋስትና የሰጠበት ሁኔታ ነው ያለው። ከተለያዩ የብሔር ብሔረሰቦች ድርጅቶች ጋርም የሰራበትና አሁንም እየሰራ ያለበት ሁኔታዎች ነው ያሉት። ስለዚህ የኦሮሞ ህዝብ ሰላም ፈላጊ፣ ሰላም ወዳድ መሆኑን ማንኛውም በዛ ሀገሪቷ ውስጥ ያሉ ብሔርና ብሔረሰቦች ስለሚያውቁ ዛሬ እኛ እንደዚህ ኦነግ ወይንም ደግሞ የኦሮሞ ህዝብ መብቱን ካገኘ አንነካቸውም፣ እንደዚህ አናደርጋቸውም ብለን የምንልበትና ራሳችንን የምናደርግበት ምንም ምክንያት የለም። ታሪካችን፣ ሁኔታችን በጠቅላላ የኦሮሞ ህዝብ እንደዛ አይነት ፍላጎት ነገሮች ላይ ፍላጎት እንደሌለው ግልጽ ነው ብዬ ነው የማምነው። ስለዚህም ነው እንግዲህ in fact እኛ እንደምናምነው የኦሮሞ ህዝብ የራሱን በራሱ እድል የመወሰን ለሌሎች ህዝቦች የነጻነት መንገድ ይሆናል ብለን ነው የምንገምተው እንጂ ወደ ኋላ ቀርነት ወይም ደግሞ ሌላ ችግር ያመጣባቸዋል ብለን የምንገምተው ነገር የለም።
መልካም አቶ ኦዳ፣ እንግዲህ በተደጋጋሚ ሲገለጽ እንደነበረው የኦሮሞ ህዝብ የራሱን እድል በራሱ የመወሰን እስከ መገንጠል የሚል ነገርም አለበት። የኦሮሞ ህዝብ ባህሉ፣ ማንነቱ፣ ቋንቋው ከተከበረ በኢትዮጵያ ጥላ ስር ከተቀራው ህዝብ አብሮ መኖር አይችልም። ምክንያቱም ዓለም ወደ አንድነት እየመጣች ነው ያለችውና እንደው ተለያይቶ ከመኖር ወደ አንድ ላይ በአንድ ላይ ችግሮችን ተፈቶ ይቅር ተባብሎ መኖር አይቻልም ወይ የሚሉ ወገኖች ስላሉ እንደው ምን ይላሉ እርስዎ? በጋራ መኖሩ ምንድነው ኃጢአቱ?
ያ እኮ የህዝቡ ውሳኔ ነው፣ የህዝቡ ፍላጎት ነው። እንደዚህ መሆን አለበት፣ እንደዚህ መሆን አይችልም ብለው በህዝብ መብት ላይ precondition ወይንም ደግሞ የተለያየ ሁኔታዎችን እንደ ቅድመ ነገራት ማድረጉ ትክክል አይደለም። ህዝቡ የራሱን በራሱን እድል የመወሰን መብት እንዳለው ዛሬ ሳይሆን እኛ ሳንሆን ማለት ነው በ International Covenant of Human Right ውስጥ በዓለም ደረጃ የታወቀ መብት ነው። የአንድ ህዝብ መብት ነው። በአንድ ህዝብ መብት ላይ እንዲህ መሆን አለበት፣ እንዲህ መሆን አለበት ብሎ condition ማስቀመጡ ትክክል አይደለም። እኛም ሆን ማንኛውም ኃይል የህዝቡን ፍላጎት ሊገታው የሚችል አይደለም። ህዝቡ ያንን መብት አግኝቶ የራሱን በራሱ እድል መወሰን ከቻለ ቢፈልገው ከሌላው ጋር ለመኖር፣ አይፈልገው ደግሞ የራሱን ባንዲራ በማውለብለብ የራሱን
እዚህ ጋር አቶ ኦዳ ብዥታ ይፈጥራል። ምክንያቱም እናንተ እየታገላችሁ ያላችሁት የኦሮሞ ህዝብ ነጻነት ለማግኘት ነው። የኦሮሞን ህዝብ ከነቁመቱ ወይም በቁመቱ ልክ ነጻነቱን እንሰጣለን፣ እንታገልለታለን ብላችሁ እየታገላችሁ ነው ያላችሁት። ታገላችሁ፣ ኢህአዴግን ጣላችሁ። ልክ የምትፈልጉበት ቦታ ስትደርሱ እንዴ ከተቀራው በአሁን ሰዓት በኢትዮጵያ አንድነት ከሚያምኑት ፖለቲከኞች ጋራ ወይም ህዝብ ጋራ እንደ አዲስ ጦርነት ልትከፍቱ ነው። ለህዝቡ እኮ መጀመሪያውንስ መቼ ውሳኔ ደረጃ ስደረሳችሁ ነው? ታገላችሁ፣ ስልጣኑን የአሜሪካ አዳራሽ ከገባችሁ ይሄ ሁሉ ሊቀር ነው ማለት ነው። የሌላውን ህዝብ በጉልበት ትጨፈልቃላችሁ፣ ዳግማዊ ኢህአዴግ ልትሆኑ ነው ማለት ነው።
No, በኢትዮጵያ አንድነት የሚያምኑ ኃይሎች የኦሮሞ ህዝብ ለምን ራሱን በራሱ እድል ወሰነ ብሎ በሚመጡበት ጊዜ ያንን ጊዜ በዛን ጊዜ ሁኔታውን እናየዋለን እንዳመጣጡ ማለት ነው። እኛ አሁን እኮ በሌለ ወይንም ደግሞ ባለ ነገር ላይ condition በኦሮሞ ህዝብና በሌሎች ህዝቦች ላይ ማስቀመጥ ነው የተያዘው። Okay፣ እኔ ኢትዮጵያን ፈልጋለሁ ካልኩ ሌላው ኦሮሞ ደግሞ ኢትዮጵያን አልፈልግም ካለ ሁለታችንም በነጻ ምድር ላይ ድምጻችንን የመስጠት መብት መኖር አለበት። Now የኦሮሞ ነጻነት ግንባር ምን እንደሚፈልግ በፕሮግራሙ ላይ ግልጽ ይፋ አድርጎ አስቀምጧል። የሚታገለውም ለዛ ነው። ለማንኛውም የመጨረሻው ውሳኔ የህዝቡ ውሳኔ ነው እና በዛን ጊዜ ህዝቡ ራሱን በራሱን እድል በመወሰን የራሱን መንግስት ማቋቋም ላይ ውሳኔ ከደረሰ ማንኛውም whether ኢትዮጵያ ወዳድ አልወድ የሚወድ ኃይል መጥቶ ለምን የኦሮሞ ህዝብ ይህን ያሉት ውሳኔ ወሰነ ብሎ የሚመጣ ከሆነ በዛን ጊዜ እንግዲህ ያው ህዝቡ መብቱን የማስከበር መብት አለው ማለት ነው። ነገር ግን አሁን የሚያጨቃጭቀን ነገር አይመስለኝም። እኛ የዓለም መብታችንን በዓለም የታወቀ መብታችንን ለማስከበር ነው የምንታገለው። ያ መብት ደግሞ እውን የሚሆነው በህዝቡ ነጻ ፍላጎት ምርጫ ነው እንጂ በማንኛውም ሰው ተጽዕኖ አይደለም፣ ወይንም ድርጅት ተጽዕኖ አይደለም።
መልካም አቶ ወዳ በእውነቱ አመሰግናለሁ። እንግዲህ ኦፒዶዎችን የማነጋገር እድል ገጥሞ የነበረ ከዚህ በፊት እናንተ ህዝባችሁን ሸጣችሁ ብዬ በማናገርበት ሰዓት ኦፒዶ የሚመልሱልኝ የኦሮሞ ተወላጆች ኦነግ መንፈስ ሆኗል፣ ኦነግ ጠንካራ ቢሆን ኖሮ እኛም አብረን እንቆማለን፣ ምንም በሌለበት ህዝብን ለማስፈጀት ዝግጁ አይደለንም ይሉኛል። ኦነግ እውን ጠንካራ ድርጅት ነው ብለው እርሶ ያምናሉ?
የሚገርም ነገር ከተለጣፊ ድርጅት እንደዚህ አይነት ነገር መስማቱ ነው። የራሳቸው ፕሮግራም የሌላቸው በወያኔ ወዲና ወዲህ እንደ ውሃ የሚወሰዱ ኃይሎች ወይንም ኃይል ኦፒዲኦ for example ከእነሱ ላይ እንደዚህ አይነት ነገር መስማቱ በጣም የሚገርም ነገር ነው። የሆነ ሆኖ በኦሮሞ ሕዝብ ትግል በተለይ በኦነግ ትግል አማካኝነት ነው እዛ እነሱ ራሳቸው አድርባይነታቸውን ሊያካሂዱ የቻሉት። የኦሮሞ ሕዝብ ትግል ባይኖር ኖሮ ወያኔ ዛሬ እያንዳንዷን ይዛ ቃሊቲ ታወርዳቸው ነበር። በእውነቱ ይህንን ደግሞ ያውቃሉ። ዛሬ ኦነግ ስለሚታገል እነሱን ይዞ የኦሮሞን ሕዝብ ለማታለልና የኦሮሞን ሕዝብ ፍላጎት አቅጣጫ ለማስቀየር ወያኔ የሚጠቀምበት ነው እንጂ actually እነሱ ከወያኔ ለይተን አናያቸውም። እርግጥ በኦፒዲኦ ውስጥ ብዙ አገር ወዳዶች፣ ብዙ ኦሮሞነታቸውን በኦሮሞነታቸው የሚያምኑ ሰዎች እንዳሉ ግልጽ ነው፣ የታወቀ ነው። ነገር ግን እንደ ኦፒዲኦ ጥያቄውን ስላቀረብክልኝ ነው ጀነራል እኔም ልናገር የተገደድኩት። በአሁኑ ጊዜ እንዳልከው የእስር ቤቱ በኦሮሞ ሕዝብ የተሞላ ነው። የኦሮሞ ሕዝብ መሬት እየተሸረሸረ ለባለሀብቶች እየተሸጠ ነው ያለው። የኦሮሞ ወጣቶች ከየትምህርት ቤቱ እየተፈናቀሉ እየተባረሩበት ነው ያሉት። ይሄ ሁሉ ትግል ባይኖር ኖሮ አይሆንም ነበር። አንድ ሁለተኛ ነገር ደግሞ ኦፒዲኦ እዛ እያለ እውነትም ለኦሮሞ ሕዝብ አናስጨርስም፣ ኦሮሞ ሕዝብ አናድነ መብት በዚህ አይነት ሁኔታ እንታገላለን፣ ታግለን እናስከብራለን ካሉ why all this? ለምን ይሄ ሁሉ ሊሆን ይችላል? እኛ ለማንኛውም የኦሮሞ ሕዝብ ባይታገልም እስር ቤት ውስጥ መታጎሩ አልቀረም። ባይታገልም መሬቱ መሸርሸሩ አልቀረም። ባይታገልም እንደ እንስሳት በየቦታው።
መገደሉ አልቀረም። ስለዚህ መፍትሄው የኦሮሞ ሕዝብ ራሱን በራሱ የመቻል እድል የመወሰን መብት ማስከበር ስለሆነ ኦነግ እስከ መጨረሻው ድረስ ይታገላል። በዓለም ታሪክ፣ በዓለም የታጋዮች ታሪክ ውስጥ ሰው ሳይሞት፣ ሰው ሳይጉላላ ነጻነቱን የሚያገኝበት ሁኔታዎች ፈጽሞ የሉም። ስለዚህ የመጉላላት፣ መገደል፣ መታሰር ለእኛ የመጨረሻውን ፍላጎታችንን እስካላስከበርን ድረስ እና እስካላገኘን ድረስ የሚቀር ስለማይመስለን
መልካም መልካም
ያው part of struggle መለከተው።
መልካም። እስኪ አቶ ኦዳ፣ በኢትዮጵያ አንድነት ከሚያምኑ ፓርቲዎች ጋር እንደው ተቀራርባችሁ የመስራት፣ እንደው የመነጋገር እድል እንደው ወደፊት ይኖራችሁ ይሆን ወይስ እንደው ሆድና ጀርባ ሆናችሁ ትቀጥላላችሁ? ምክንያቱም አንድ አይነት ጠላት ነው ያላችሁ። እናንተም ሀገሪቷ በችግር ውስጥ ነው ያለችው፣ ህዝባችን በችግር ውስጥ ነው ያለው ትላላችሁ። እነሱ ኢትዮጵያ ተደፍራለች፣ ኢትዮጵያ ህዝብ በችግር ውስጥ ነው፣ እየተራበ እየተሰደደ ነው እያሉ ነው ያሉትና እንደው ሁለታችሁም የምትታገሉት ወያኔን ነው። በጋራ ተገናኝታችሁ ተቀራርባችሁ ወያኔን ለመጣል፣ የወያኔን እድሜ ለማሳጠር እንደው ተከባብራችሁ አጀንዳችሁ ተከባብሮ እንደው መነጋገር አልቻላችሁም? አልሞከራችሁም?
በተለያየ አጋጣሚዎች ካልካቸው ድርጅቶች ጋራ ተነጋግረናል። ለወደፊትም እንነጋገራለን። ዋነኛውና የማያሻማው የኦሮሞ ሕዝብ ፍላጎት ግን ሙሉ ለሙሉ መታወቅ፣ recognized መሆን አለበት። ማንም ያለምንም ተጽዕኖ፣ ያለምንም precondition የኦሮሞ ሕዝብ የራሱን በራሱን እድል የመወሰን መብት ከሚያከብር ድርጅት ጋራ whether በኢትዮጵያ አንድነት አመነ አላመነ የማንታገልበት የማንነጋገርበት ምንም ምክንያት የለውም። ነገር ግን አንድ ድርጅት ኢትዮጵያ ሙሉ ለሙሉ መቀበልን እንደ precondition አድርጎ እኛ ላይ የማስቀመጥ ሁኔታዎች ወይም አዝማሚያዎች ካሉ ለመነጋገር ያስቸግራል። ምክንያቱም እኛ የምናምነው የኦሮሞ ሕዝብ ሙሉ ለሙሉ መብቱን ለማስከበር እስከታገልን ድረስ በአካሄድ ላይ ከማንኛውም ድርጅቶች ጋር የምናደርገው ድርድርም ሆነ ንግግር ያንን የማያዛባ፣ ያንን የማይጻረን መሆን አለበት ነው። እስካሁን ድረስ በእውነቱን ለመናገር ካደረግናቸው ከኢትዮጵያ ድርጅቶች፣ ኢትዮጵያነት እንደሚያምኑ ድርጅቶች ጋራ ካደረግናቸው ንግግሮች ከአብዛኞቹ ጋራ የአብዛኞቹ ሙሉ ለሙሉ የኦሮሞ ሕዝብና የሌሎችን ሕዝቦች መብት የሚቀበሉ ናቸው። ከእነሱ ጋር ለመስራት ምንም ችግር የለንም። ሌሎቹ ደግሞ condition የሚያመጡ አሉ። ከእነዚያ ጋር ለመስራት በጣም ያስቸግራል።
መልካም። እንግዲህ የመጨረሻ ጥያቄ ላደርግ የምፈልገው በቅርብ ቀን ውስጥ በዲሲ ስብሰባ አድርጋችሁ ነበረ። የስብሰባው ዓላማ ምን ነበረ?
የስብሰባው ዓላማ ያው የኦሮሞን ሕዝብ ትግል፣ የኦነግን current condition ወይም status of struggle ለዛ አካባቢ ላሉ ነዋሪዎች ለማሳወቅ የተደረገ meeting ነው። ከዛም አልፎ ደግሞ በዛ አካባቢ ከሚኖሩት ኦሮሞዎች ጋራ ውይይት፣ ያው አሁን እንደምጠይቃቸው ጥያቄዎችና አይነቶች ጠቅላላ ሁሉ በማንሳት መወያየትን የኦሮሞ ጦር ምን ያህል ንቅናቄ ማድረግ ላይ እንዳለበት፣ ምን አይነት ንቅናቄ ማድረግ ላይ እንዳለ ከ field የመጡ ቪዲዮዎችን በማሳየት ከተካፋዮቹ ጋር ብዙ በጣም ጠቃሚና ለወደፊት የኦሮሞ ሕዝብ ትግል ወደፊት ሊያራምዱ የሚችሉ ሀሳቦችን የተቀበልንበት፣ የተወያየንበት ሁኔታ ነበር ማለት ነው።
መልካም። አቶ ኦዳ፣ በመጨረሻ ሊያስተላልፉ የሚፈልጉት መልእክት ካለ እድሉ ልስጥዎት።
ጥሩ፣ የማስተላልፈው ነገር ቢኖር በአጭሩ የኦሮሞ ሕዝብ ትግል የማንኛውንም ሕዝብ ትግል የሚቃወም፣ የሚቃረን አይደለም። የኦሮሞ ሕዝብ ትግል የራሱን ራስ በራሱ እድል የመወሰን መብት እንጂ የሌሎችን መብት ለመግፈፍ የሚደረግ ትግል አይደለም። ስለዚህ ማንኛውም ብሔር ወይም ብሔረሰቦች ይህንን ተገንዝበው የኦሮሞን ሕዝብ ትግል እንደነሱ ትግል በማየት ለእነሱም ደግሞ ለወደፊቱ ጠቀሜታ ያለው ነገር መሆኑን በማሰብ በመገንዘብ እንዲረዱ እንትን እላለሁ። ለኦሮሞ ሕዝብ ደግሞ ያው በአሁኑ ጊዜ ወያኔ እርስ በርሳቸው በሽኩቻ ላይ ያሉት። የእነሱ ሽኩቻ ለኦሮሞ ሕዝብ ምንም የሚያመጣው ነገር የለም። ለራሳቸው ማን የበላይነትን እንዲይዝ የሚደረግ ሽኩቻ በመሀላቸው ስለሆነ የኦሮሞ ሕዝብ ትግሉን እንዲቀጥል ጥሪ አደርጋለሁ። ያው አሁን እንግዲህ መልካም፣ በጣም ጥሩ ጥያቄ ነው። እንግዲህ አንተም እናንተም ጥሩ ሁኔታ ላይ ያላችሁት፣ በርቱ እላለሁ።
የኦሮሞ ነጻነት ግንባር የውጭ ጉዳይ የድርጅት ኃላፊ አቶ ኦዳ ስለሰጡኝ ማብራሪያ በሰይፈ ነበልባል ሬዲዮን ዝግጅት ክፍልና እንዲሁም በአድማጮች ስም ከልብ አመሰግናለሁ። እንደ አስፈላጊነቱ ወደፊትም ከኛ ጋር በድጋሚ ቃለ ምልልስ እንደምናደርግ ተስፋ አደርጋለሁ። ለዛሬው እግዚአብሔር ይስጥልኝ። ትሰናበት በፈይሳ ፉሪ ዜማ ይሆናል። ደህና ይሁኑ።
አመሰግናለሁ።
Hurree marate gaarii, haalota roobee hurree marate gaarii, kakka roobee hurree marate gaarii. Sobotolaan dubbiin fitu araari, nutu tokkummaa dhabee homaan goonee jirri, nutu ofitti fidee waan nutti hin filnee barri. Oromoo fageessina, Oromoo fittaan sina kunoo mabbadee malli. Ijoollee biyya teenna dhaloota maallaa jenna, seenaa dangafatenna, bannee maalirra teenna, bannee maalirra teenna. Wala baroobe hurree marate gaarii, aanolee roobe hurree marate gaarii, salan koroobe hurree marate gaarii. Sobotolaan dubbiin fitu araari. Okalee gartuun taane yookaan mormituun taane fafakkeessitee bultu jiddu mareemtee jarri. Kijibaan ooltee bulti dhugaa dara jijjiirti sangatuu nala jirti dulbii daldaltee garri. Ijoollee biyya teenna ibsaa tokkummaa kenna, bineensaa qabsoo teenna, isa furmaanni kenna, wayita isaan bilisumna, bannee maalirra teenna, bannee maalirra. Hongala roobe hurree marate gaarri, jilaala roobee hurree marate gaarri, sanatee roobee hurree marate gaarri. Sobotolaan dubbiin fitu araarri, ilaalcha siyaasaatiin kutaan waliin qoodinaa tokkummaa uumaa sabni, ilaalcha gamalachuu gurrumaan dhaga'ee namni hin barsiifne namni, garuu wanta dhugaadhaa waan ijaa gurraa qabnu tokkummaa dhabnee banne, walii galoo dadhabne ormaa kabajaa laanne waliif kabajaa dhabne miidhamaa jira sabni. Ijoollee biyya teenna ofumaa barreeffanna, akka tullee tullee seenaadhaaf ol kaanna, bannee maalirra teenna, bannee maalirra teenna. Ol qaba gurbaa. Jafootan tolche
Saruri, Rabbio Saruri, Rabbio Saruri, Ele, Amma, Kele, Amma, Laddo, Amma, Ore, Amma, Laddo, Amma, Kermorad, Amma, Alafa, Amma, Afrafa, Amma, Alukis, Amma, Afrani, Amma, Alukko, Amma, Rufalla, Sugalla, Sugarabbika.
አድማጮቻችን እንግዲህ ለእናንተ ያለውን ፕሮግራም እዚህ ላይ ወደ ማብቃቱ እያልን ነው። ነገር ግን የተለመደ የሙዚቃ ግብዣ ይኖረናል። ሙዚቃውን የመረጠልን እዮብ ነው።
የአቡሽ ዘለቀ ዜማ ይሆናል። የቦረና ተወዳጅ ዜማ ነው። ይህን ዜማ ጋብዘናል።
እስከ ሳምንት መልካሙን ሁሉ እየተመኘንላችሁ ሙዚቃው አየር ላይ ይውላል።
ሰላም።
መልካም ሳምንት።
Osiloon oolee hellemaa dhadhaan oolee warraa. Dhaabbattee dhaabbattee hellemaa maan dhaabbattee dhuftee. Rochoo baatee dhuftee hellemaa hin arginaan kufee. Intala maqaa beeku hellemaa haaminoon si dhufee.